ፋኖ የነጻነት ታጋይ ነው። ፋኖ ስለ ጽድቅ ነው የሚታገለው።
በየቦታው በጦርነት የረገፉትን ወንድሞቻችን ታውቃላችሁ አይደል?
ፋኖ ውስጥ ካህናት አሉ። ፋኖ ውስጥ ዲያቆናት አሉ። ፋኖ ውስጥ ቀሳውስት አሉ። ሙስሊሞች አሉ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢኦቲ React ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። እስቲ አንድ ቪዲዮ ያሳያችሁና ከዛ በኋላ የማስቸግራችሁ ነገር ይኖራል።
ተቻችለን ነው የምንሰጠው። ምን አለንና ስጡ ትላለህ ካላችሁኝ እኔ ከምመልሰው በላይ ሊቁ ቅዱስ ዮሐንስ አፈወርቅ በረከቱ ትደርብና እንዲህ ያለውን ላስታውሳችሁ። ድህነት የቱንም ያህል ቢሆን 2 ዲናር የለህምን ይላል። 2 ዲናር ብቻ ኖሯል። እሱን የሰጠችውን ሴት ያስታውስና 2 ዲናር የለህምን ይላል። አለ። ምን ማለት ነው? ሁለት ዓይን አለ። የምትሰጠው እንኳን ባይኖርህ በሁለት ዓይኖች ና ጎብኝበት። ሁለት እግሮች አሉ፣ የታመሙትን ጠይቅበት፣ የተቸገሩትን ድረስላቸው። ሁለት ጆሮ አለ፣ የሚሰማቸው ያጡ ስማቸው፣ ቢያንስ ፍቅር ስጣቸው። 2 ዲናር አለህ የሚለው እኮ ይህንን ነው ወገኖቼ። ሀብት የሚባለው ወገኖቼ በኪስ የሞላው፣ በቦርሳ የታጨቀው፣ በኮተራ የተከተተው ብቻ ይመስላችኋል? አይደለም። እንደውም ለሰው ብዙ የሚያስፈልገው እኮ ፍቅር ነው ወገኖቼ። በአካውንት የተቀመጠው ብቻ አይደለም። ይልቅስ ከዚያ በላይ የሚሰጠው ምንድን ነው ካላችሁ በጉልበታችሁ
ላይ መሳቸው ቪዲዮ ያሳየኋቸው አሁን ያለንበት ወቅት እንግዲህ የገና ጾም እንደመሆኑ መጠን የገናን ጾም እንግዲህ ከነዳያን ጋር ፍስጉን ለማሳለፍ አስበናልና ቴሌግራም ላይ አንድ group ከፍተን ያለ ነው እና ከስር በኩል ባለው link በኩል እኔ በውስጥ በኩል ብታናግሩኝ መጽዋታችሁን ሰጥታችሁ እንግዲህ እነዚህ ከነዚህ ነዳያን እንግዲህ በረከት ማግኘት ትችላላችሁ ከእግዚአብሔር። እንግዲህ ሊቁ ቅዱስ ዮሐንስ አፈወርቅ ሲናገር ከዚህ ተጨማሪ እንዲያመሰላችሁ መጽዋት ማለት ይላል ሰጥቶ መንግስተ ሰማያትን መውረስ ነው ይላል። ገንዘብ ስጣለ መንግስተ ሰማያትን እንደመውረስ ነገር ነው። ምክንያቱም እዛ ነው የምታከማቸው ብርክን እና ስለዚህ እስቲ እንዲሁ በፈጠራችሁ ክርስቲያኖች እንግዲህ አንዳንድ ነዳያኖችን እኔ አንድ ነዳያን እችላለሁ፣ ልብስም ሆነ ጫማም ሆነ ምግብ ብቻውን ከፈለገ እችላለሁ የምትሉ ክርስቲያኖች እንግዲህ በውስጥ በስር በኩል ባለው link ብታናግሩኝ በጣም በጣም ደስ እያለኝ ይቀበላቸዋል ማለት ነው። ዛሬ የምንመለከተው እንግዲህ አንድ ርዕሰ ጉዳይ አለ። ይኸውም እንግዲህ አንድ አባት እንግዲህ ምን ሲሉ ሰማናቸው? የፋኖ ትግል ለጽድቅ ነው ሲሉ ሰምተናል እና ይህን ቪዲዮ ተመልክተን እንግዲህ የእናንተንም ሀሳብ የምንቀበል ይህንን ሀሳብ የምንሰጥበት ነው የሚሆነው። እኔ ብቻ ነኝ ግን ብዙ ጊዜ አውቃለሁ የአንድ አራት ሶስት ቋንቋዎችን እችላለሁ እኔ በግሌ ግን በማልችለው ቋንቋ ሲዘመር በጣም ደስ ይለኛል፣ ይነዝረኛል ምናምን እና እስቲ የመዝሙር ስሙት አንድ ጊዜ። እግዚአብሔር ይመስገን። እንግዲህ ተዋህዶ ዘር፣ ቋንቋ፣ ብሔር፣ ቀለም የማይከልላት ናት ዓለም አቀፋዊት ቤተክርስቲያን ናት እና እግዚአብሔር አምላካችን የተመሰገነ ይሁን። I think ይሄ የመጨረሻው ሁለቱም I think ወላይትኛ ይመስለኛል። ከሳትኩኝ በጣም ይቅርታ። እና እንደዚህ አይነት ቪዲዮዎች ካሉላችሁ በውስጥ በኩል ከስር ባለው በቴሌግራም በኩል ብትልኩልኝ በጣም ደስ ይለኛል። በተለያዩ ቋንቋ የዘመሩ ካሉ፣ እንደዚሁም ደግሞ እዚያም ብንመለከታቸው ሰዎች ይማሩበታል የምትሉት ቪዲዮ ካለ በውስጥ በኩል ላኩልኝ። እዚያም የምንመለከት ነው የሚሆነው። እንግዲህ ዛሬ በሳቅ እንጀምረ። አሁን እንግዲህ በመዝሙር በምስጋና ጀምረናል። እስቲ በሳቅ ዛሬ ላስቃችሁ፣ ትንሽ ላስቃችሁ እና አላየሁትም ቪዲዮ መሰረቱ። ይሄ ቪዲዮ ከፖለቲካም ጋር አይገናኝም፣ ከምንም ጋር አይገናኝም። እንዲያው ፈጠራችሁ እኔ ሌላ ጉዳይ አስቤ አይደለም፣ ግን ቲክቶክ ላይ ያገኘሁት በጣም ስላሳቀኝ ማሳያችሁ እኔ መሳቅ ስለፈለግኩ ነውና እስቲ አይተን እንመለስ ይሄን ቪዲዮ።
እንዳመጣችሁ ይሄን ጉድ ነው የምትሰሙ ዛሬ።
እንቁላል አለ፣ ዶሮ አለ፣ ስጋ አለ።
ኧረ እርሶ ሰውዬ አይቦትረፉ።
እንዳትረሱት። አንድ ትልቅ ውሸት የሚዋሸው ነው።
ወተት አለ፣ ማርም ይጨምራል።
Thank you, thank you። ይሄ ልማታዊ አጋርነትሽ እኮ ነው ጎረቤትሽ እንደሆን የሚያደርገኝ።
አብይ አህመድ እንደዛ ያስብ ይሆናል እኮ።
እና ስንዴው ዳቦ ሲሆን ከማር ጋር፣ ከዶሮ ጋር፣ ከእንቁላል ጋር፣ ከወተት ጋር ማባያ ስለሚሆን።
ዞር በል አንተማ ልጄ ምን ሀሳብ አለብህ? በደህናው ጊዜ አብደሃል አንተ።
ጠቅላላችን እኮ አብደናል።
ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው።
ስጋ እንዲህ እያሸተተ ስጋ እያሳየ ነው ወደ እንትን ያስገባው።
ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው።
እንዴት ሊሆን ይችላል ነው?
ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት።
አውራ አንተ አይደለም ጥፋተኛው፣ እህ ብለን የምንሰማበት ጆሮ ነው ጥፋተኛው።
እውነት ለመናገር ለኢትዮጵያ ህዳሴ ነው፣ ለኢትዮጵያ ትልቅ በረከት ነው።
የቤተሰብ ችግር ነው። ዘመዳቱ ነው እንጂ በጣም ያመዋል።
ያሳዝናል። እኔ እንደ ሰው አዝናለሁ።
ከሀገርም አልፈን በ East Africa market ውስጥ ቁም ነገር ያለው ስራ ለመስራት ያግዘናል።
አምላኬ ሆይ፣ ይህ ሰውዬ የሚናገረውን ነገር አያውቅምና ይቅር በለው።
ከታመማችሁ ታመሙ።
10 የ parent center በ10 ዞን ያንን ካሳካን በኋላ
ሞክረው ነው የሚባለው።
ለኢትዮጵያ ብቻ ሳይሆን ለ East Africa market በጣም ትልቅ እድል እናገኝበታለን።
ሰው ትንሽ እንኳን አያፍርም እንደዚህ ሲቀደድ።
ዶሮ መኖ ይፈልጋል። ዶሮ ካመረትን በኋላስ ማረጃው የግድ ያስፈልጋል።
ስማት ስማት።
ካለምንም ጥርጥር አፍሪካን እንመግባለን ማለት ነው።
ይሄ ሁላ እኮ ጉራ የሚጎረረው ተመልካቾች።
የኮሪደር ልማት ብለናል። የድሃ ምገባ ብለናል። የስንዴ ልማት ብለናል።
ጉዱ ካሳ ልበልህ፣ ፊት አውራሪ ልበልህ፣ እንደው ማን ልበልህ?
ነው እንዴ? ግን አላውቅም። እኔ እንጃ።
ቡና ላይ፣ ሻይ ላይ፣ ሩዝ ላይ ጥሩ ጥሩ ስራ ሰርተናል። አምና ስመጣ እንቁላል 12፣ 13፣ 14 ብር ነበር።
አንድ እንቁላል? ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
ዶሮ በስፋት ተመርቶ፣ እንቁላል ተመርቶ፣ ማር ተመርቶ በየቦታው ዳቦ፣ የተጠበሰ እንቁላል፣ ወተት።
ገና ለገና ሰሙኝ ብለህ ቅድድድ ብጭርቅርቅርቅ ትላለህ እንዴ?
ለማንኛውም
Fruit ካለ ሰው ያን እየበላ ሳይቸገር ጊዜ ሳያጠፋ
አቤት ድፍረት፣ አቤት ድፍረት!
እንጀራ በማብኳት በመጋገር ዶሮ ሽንኩርት ሲከትፍ መዋል።
ብዙ ነገር አውቃለሁ አውቃለሁ ነው የሚለው። ብዙ ብዙም ይናገራል በዚህ ጉዳይ።
እናቶች ሌሊት ተነስተው ሲያቦኩ ሲጋግሩ ሽንኩርት ሲከትፉ።
ኧረ ተው አንተ ሰውዬ፣ እንደው አንዳንድ ጊዜ እንኳን እንደ ወንድ ሁን፣ ሴታ ሴት አሽሙረኝ።
ምግብ ለማብሰል ሰው የሚያጠፋው ጊዜ ውስን ካልሆነ በቀላሉ ከሆነ ቦታ ወስዶ ሞቅ ሞቅ አድርጎ እየበላ መሄድ አለበት።
እርግፍ እያሉ ምን እናድርግላችሁ ሲሉ እኛ አባይ ለጥ ቡላችን ደፈቅ አለቀ።
በእግሩም መሄድ ከሆነ ዶሮ ሽንኩርት ሳይበዛበት ዘይት ሳይበዛበት የሚበላ ከሆነ
ብርቅ ነው አለ እሱ።
ጤነኛ ሰው ይኖረናል። ያራበው ሰው ይኖረናል። በቂ ካርቦሃይድሬት እና በቂ ፕሮቲን ያገኛል።
ድፍረት።
በረከሰ ዋጋ ተጠቃሚ ሲገዛ፣ በየቦታው እየጠበሰ ሲበላ ያንን ማየት ህልማችንን እውን የሚያደርግ
አሁን ባልተቤት አውቀሞታል።
የብልጽግና ጉዟችን ተስፋ እያመጣ ነው። በኮሪደርም በስንዴም እንዳየነው በዶሮም በጣም አመርቂ ውጤት እየመጣ ነው።
ወገኛ እንዴት እንዴት እንደው የሚገርም ነገር ተናገርክ እባክህ።
ግን ውሸታሞች ናቸው እነዚህ።
የምግብ ሉዓላዊነት አረጋግጠን ከልመና እንገላገላለን። ኢትዮጵያ ሰጪ እንጂ ለማኝ መሆን የለባትም።
ተመልከቱ፣ የማሽቃበጥ ልክ።
ኢትዮጵያ አጉራሽ እንጂ ጉርሻ ለማኝ መሆን የለባትም። በስራ በጥረት በትጋት ብቻ ነው ውጤት የሚመጣው።
ይህን እንደፈለግ መመኘት ትችላለህ፣ እንደፈለግ።
ኢትዮጵያችን የበለጸገች፣ የምትሰጥ፣ የማትለምን
መስተካከል አለበት። ይሄ ለህዝብ ሲባል ነው። ፖለቲካ ቁማሩ ይበቃቸዋል ነው።
የበረከት ሀገር እንደምትሆን ሙሉ እምነት አለኝ።
ቆይ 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 ቆይ፣ ምንድን ነው?
በነገራችን ላይ እኔ እያሳቀኝ ያለው መሰላችሁ? እኔ እያሳቀኝ ያለው መሰላችሁ? የጠቅላይ ንግግር ሳይሆን ከስር የሚገቡ meme ኦች ከባድ ናቸው እና ለማንኛውም just ለ fun ነው እሺ፣ እንጂ ከፖለቲካ ጋር ከሌላ ጉዳይ ጋር አይገናኝም።
ዘፈን ይፈቀዳል አይፈቀድም? አሁን እዚህ ክርክር ውስጥ እንውጣ። ይፈቀዳል አይፈቀድም ሳይሆን ጉዳዩ ጆሮአችንን ያበክናል ነው። ኃጢአቱን እንተው ዝም ብላችሁ፣ ኃጢአት ነው ዘፈን። እንዲያው ከዚያ በታች ግን ጆሮአችን እንዴት ነው በዘፈን? እኔ እኮ አሁን እስቲ እንደው ሌላውን ተውት እሺ፣ ያላገባው የሴት ውበት ነው። አሁን ያገባችሁ ሰዎች ለሆነ ሰው እየተዘፈን እንዲያው የምትሰሙ ለሆነች ሴት ምን አርግ ብላችሁ ነው? እንዲሁ አሁን ይገርመኛል እኮ እኔ እንዲሁ እኮ አይገርም። አንድ ጊዜ የዘፈናችሁላትን ሰው አግኝታችኋል። ምን ባሉኝ ነው እንደው የምትዘሉት ማለት ነው። እንዲያው ይገርመኛል። ማምላክን ሰው ለማያውቃት ሴት በተዘፈነ ዘፈን ሲዘል ያድራል እንዴ? ይህ ነውር እኮ ነው። ይሄ እኮ ጅልነት እኮ ነው። ይሄ እኮ መባከን እኮ ነው። ኧረ በሞቴ ስሙኝ። አሁን ዘንድሮ በየቦታው በጦርነት የረገፉትን ወንድሞቻችን ታውቃላችሁ አይደለም? በቀኝም በግራ። መጀመሪያ እኮ ሰይጣን ምን አድርጎ መሰላችሁ? 40 50 ዓመት አይምሯችን አባክኖ ነው ዛሬ በጦርነት የሚያባክነን። መጀመሪያ አባክኖናል። ንጽህናችን አባክኖታል። ሰውነታችን ባክኗል። ይሄው ተነግሮ የማይሰማ ሰው መግደልም በቃኝ የማይል ወጣት ተፈጠረ። ስለባከናችሁ ነዋ። በኳስ ፍቅር ጠልፎ ሲደነዝዝ የኖረ እንዴት ብሎ ይሰማል? ስለዚህ መጀመሪያ ስለደነዘዝ አባከነንና ደግሞ አሁን በጥይት ያባክነናል። ስለዚህ ጆሮአችሁን ጠብቁት ለምንም ነገር።
ሃይማኖት አያድንም፣ እምነት ነው የሚያድነው። በእግዚአብሔር እመኑ። ኢየሱስ ክርስቶስ ሞቶልናል፣ እመኑ። ተነስቶልናል፣ እመኑ። ለእኛ ነው የሞተው፣ ለእኛ ኃጢአት ነው የሞተው። በእሱ ካመናችሁ ትድናላችሁ።
ቃሉ ጀምሮ ሃይማኖት የሚባለው ነገር አያስፈልግም የሚል ትምህርት በሰይጣን የተመሰረተ፣ በጣም ብዙ ሰዎች ግን እንደ ክርስትና ሁሉ የሚቀበሉ ሰዎች አሉ። እግዚአብሔር ይህንን ሃይማኖት ይህንን ሃይማኖት ተከተሉ አላለም። ሃይማኖት አለ። ዋናው እምነት ነው። ከኔ ጋር ናችሁ? እምነት ነው እንጂ እንደውም ሃይማኖት አያስፈልግም። የዚህ እንግዲህ ብዙ ጊዜ ይውላቸው አሁን ሰዎች ሃይማኖት አያስፈልግም ሲሉ ሃይማኖት የሚሉት የእምነት ተቋምን ነው። ተቋም አያስፈልግም። ክርስቶስ ተቋም መስርቶ ሄዷል ወይ? ኦርቶዶክስ ተዋሕዶ እንደዚህ እንደዚህ ብሎ መስርቷል ወይ? ድርጅት አንፈልግም። የዚህ ተከታይ ነኝ ማለት አልፈልግም። በቃ በእግዚአብሔር አምናለሁ። ብዙ ሰው የሚስማማበት በዚህ መንገድ ነው። ብዙ ሰዎች ሃይማኖት የለሽ የሚሆኑት መጀመሪያ ሲወጡ ሃይማኖት የዚህ ተከታይ መሆን አስፈላጊ አይደለም ብለው። ሃይማኖት የሚለው ቃል በነገራችን ላይ በግዕዝ የተነገረ ቃል ነው። በአማርኛው እምነት ማለት ነው። እና አንዳንድ ሰዎች ኮስተር ብለው ሃይማኖት አያስፈልግም ዋናው እምነት ነው ይላል። ገብቷችኋል አይደል? ውሻ አያስፈልግም ዋናው dog ነው እንደማለት ነው። ቋንቋ እየቀየርክ ማለት ነው። ለምሳሌ አንቺ ሴት እምነትሽ ምን ብሎሻል? አድኖሻል። ሃይማኖተኪ አሕይወተኪ፣ እምነትሽ አዳነችሽ። ሃይማኖተከ አድኀነተከ፣ ሃይማኖትህ ምን አለች? አዳነች። ምን ለማለት ነው? እምነት። ሃይማኖት ማለት ሁለት ትርጉም ነው ያለው፣ ማመንና መታመን ነው። ስለዚህ በግዕዝ ስለተነገረ ነው እና ሌላው በእውነት ማለት በጣም እንድትይዙት የሚገባው ነጥብ ሃይማኖት ማለት በእንግሊዝኛው religion የምንለውን አይደለም የሚተካው፣ እምነት የምንለው faith የምንለው ነው የሚተካው። ሃይማኖቴን ጠብቄያለሁ faith ነው የሚለው religion አይደለም ብለው የሚከራከሩ ለዛ 24 ጊዜ ሐዲስ ኪዳን ላይ 24 ጊዜ ሃይማኖት ተጽፏል። ሩጫዬን ጨርሻለሁ፣ ሃይማኖቴን ምን ብያለሁ? ጠብቄያለሁ፣ መልካሙን ገድል ተጋድያለሁ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኝ። የመጀመሪያውን ሃይማኖት ብትጠብቁ እያለ ብዙ ቦታ ስለ ሃይማኖት ጽፏል። ሃይማኖት ምንላት ግን በእኛ ቤተክርስቲያን ርትዕት ሃይማኖት የምትባለው የቀናች እምነት ማለት ነው፣ ድርጅት ማለት አይደለም። ግን ቢሆንም እንኳን ክርስቶስ ተቋም አላቋቋምም የሚለው ሀሳብ ችግር አለ። በጣም የሚገርማቸው አንዳንድ ሰዎች የሃይማኖት ተቋም አያስፈልግም ብለው ይሰባሰባሉ። ምን አያስፈልግም ብለው ሲሰበሰቡ እሱስ ተቋም አይደል?
ስለዚህ የሃይማኖት ተቋም አያስፈልግም የሚል የሃይማኖት ተቋም ማለት እሱ ራሱ ምንድን ነው? ያው ይሰባሰባሉ ዞሮ ዞሮ ማለት ነው። ክርስቶስ በእርግጥ መጥቶ ህዝቡን አስተምሮ በቃ እንደፈለጋችሁ ኑሩ ብሎ ነው ወይ የሄደው? ስንት ሐዋርያት ነበሩት? 36 ቅዱሳት አንስት፣ 72 አርድእት፣ 120 ቤተሰብ አይደል? አጠቃላይ ቅርጽ ያለው hierarchy ማለት ምንድን ነው? የስልጣን ተዋረድ ምንድን ነው? 12 ሐዋርያት ለብቻ፣ ከ12 ሐዋርያት የምስጢር ሐዋርያት 3 ለብቻ። የትኛውንም ተቋም ልትመራ በምትችልበት የአስተዳደር አይን ካየኸው ክርስቶስ ተቋምም ቢሆን አቋቁሞ ነው የሄደው። አደራ ሰጥቶ አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያን ምን እላለሁ ሰራለሁ ብሎ ሾሞ የተለየ ምስጢር አሳይቶ ነግሮ 12ቱን ለብቻ 72ቱን ደግሞ ለብቻ ሁለት ሁለት አድርጎ ልኮ ክርስቶስ ይህን ሰርቶ ነው የሄደው። ሐዋርያው ቅዱስ ጳውሎስ ደግሞ ይህንን ዘርዝሮ በኤፌሶን 4:11 ላይ ምን ምን እንዳደረገ ክርስቶስ ሲናገር አንዳንዶችን አስተማሪዎች፣ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አገዛዝን፣ እርዳታን በቤተክርስቲያን ውስጥ የእርዳታ ስራ የሚሰሩትን የመሪነት ስራ የሚሰሩትን ከፍሎ ቅርጽ አስይዞ ነው የሄደው። ስለዚህ ተቋምም ቢሆን ክርስቶስ መስርቶ ነው የሄደው። በሰማይ ደግሞ የሃይማኖት ተቋም አለ።
ለመምህራችን መምህር ዲያቆን ሄኖክ ኃይልና ለአባታችን አባ ገብረ ኪዳን ቃሎትን ያሰማልን። በጣም ድንቅ ትምህርት ወስዳችሁበታል ብዬ አስባለሁ። በድጋሚ ቃሎትን ያሰማልን። እንቀጥል።
መጽሐፍ ቅዱስ የእግዚአብሔር ቃል አይደለም። እግዚአብሔር ለሰው ልጆች ያስተላለፈው መልእክት ስነ ፍጥረትን ከጀመረ ጀምሮ መጽሐፍን የሚቀድም ሰው አለ። ከዛ እግዚአብሔር ለሚያምን ሰው ነው መጽሐፍ የሚጻፍለት። የብሉይ ኪዳን መጽሐፍትን ብንመለከት ሕዝበ እስራኤላውያን አሉ። ለእነዚህ ሕዝበ እስራኤላውያን የመጀመሪያዎቹ መጽሐፍት የሚባሉት የኦሪት መጽሐፍት። ኦሪት ማለት ምን ማለት ነው? ሕግ አይደለ? የሕግ መጽሐፍ ሊሰራ የሚችሉ ለማን ነው? ለእነሱ ለሕዝበ እስራኤል፣ ለእግዚአብሔር ሕዝብ ነው አይደለ? እግዚአብሔር ለሕዝቡ ምን አወጣ? ሕግጋትን አወጣው። አምስቱ የኦሪት መጽሐፍት ተጻፈ። ከዛ በኋላ ደግሞ ታሪካቸው ይጻፋል። በተለያዩ የታሪክ መጽሐፍት ውስጥ ታሪካቸውን ታገኛላችሁ። የማንን? የሕዝበ እስራኤልን። እዛ ደግሞ ስለ መሲሁ ስለ ጌታ ኢየሱስ ደግሞ ተጽፏል። የብሉይ ኪዳን መጽሐፍት የተጻፉት ለሕዝበ እስራኤል ነው። ወደ አዲስ ኪዳን መጣል። ጌታችን ኢየሱስ ክርስቶስ መጣል። የእነዚህ ሁሉ ጽሁፎች ራስ የሆኑ፣ እነዚህ ሁሉ መጽሐፍት ራስ የሆኑ፣ የእነዚህ ሁሉ ትንቢቶች ፍጻሜ የሆነው ጌታችን ኢየሱስ ክርስቶስ በአዲሲቱ ኪዳን ደግሞ ቤተ ክርስቲያንን መሰረተ። በጌታ በኢየሱስ ክርስቶስ የሚያምኑ፣ ጌታ ኢየሱስ በሰጠው ጥምቀት የሚጠመቁ፣ ጌታ ኢየሱስ የሰጠንን ክቡር ስጋውንና ቅዱስ ደሙ የሚበሉና የሚጠጡ የሚጨመሩበትን የጌታን ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰራ። በዚች ቤተ ክርስቲያን ውስጥ ምን ነበረ? የብሉይ ኪዳን መጽሐፍት ለማን የተጻፉት? ለብሉይ ኪዳን አይሁዳውያን የተጻፉት መጽሐፍት አዲስ ኪዳን ቤተ ክርስቲያን ውስጥም ነበሩ። ለአዲስ ኪዳን ክርስቲያኖች ደግሞ ሌላ መጽሐፍ ተጻፈ። ምን? የአዲስ ኪዳን መጽሐፍ። የአዲስ ኪዳን ጉባኤ፣ የአዲስ ኪዳን ቤተ ክርስቲያን ከተመሰረተች በኋላ ነው አዲስ ኪዳን የተጻፈው። ጌታችን ኢየሱስ ክርስቶስ አስተምሮ ሞቶ ተነስቶ አድርጎ ሐዋርያት ወንጌልን ለፍጥረት ሁሉ መስበክ ጀምረው ወደ ተለያየ ዓለም እየሄዱ እያገለገሉ ከረዥም ዓመታት በኋላ ነው አዲስ ኪዳንን ደግሞ መጻፍ ጀመሩ። ለክርስቲያኖች ላስተማሯቸው፣ ላጠመቋቸው ወደ ኤፌሶን ቤተ ክርስቲያን፣ ወደ ሮሜ ቤተ ክርስቲያን። ስለዚህ በዛ ያድርገው እነማን ናቸው ይህንን መጽሐፍ የሚያነቡት? ክርስቲያኖች። ስለዚህ የአዲስ ኪዳን መጽሐፍ የተጻፈው ለማን ነው? ለክርስቲያኖች ነው ማለት ነው። ስለዚህ ሰው አዲስ ኪዳንን ለመረዳት አስቀድሞ ምን መሆን አለበት? ክርስቲያን የሚኮነው ደግሞ እንዴት ነው? በጌታ ትምህርት በጌታ ቤተ ክርስቲያን ውስጥ ነው አይደለ? መጽሐፍ ቅዱስ ብቻ መዳን በቂ ነው። መጽሐፍ ቅዱስ ብቻ ሲባል የትኛው መጽሐፍ? የዮሐንስ ወንጌል ብቻውንም መጽሐፍ ቅዱስ ነው በነገራችን። ስለዚህ የዮሐንስ ወንጌል ብቻውን ለድነት በቂ ነው ሲባል ከምን አንጻር? ከትምህርት አንጻር አዎ። ነገር ግን የዮሐንስ ወንጌል ራሱ ላይ እኮ ሰው ለመዳን ግዴታ ዳግመኛ መወለድ እንዳለበት ይናገራል። ግን ዳግመኛ ይወልዳል እንደ ዮሐንስ ወንጌል? ያንን ዳግም ልደት የምናገኘው በጥምቀት ነው። ያ ጥምቀት የሚፈጸመው ደግሞ ቤተክርስቲያን። ያ ዮሐንስ ወንጌል እኮ የጌታችን የኢየሱስ ክርስቶስን ስጋና ደም ካልበላን ካልጠጣን የዘላለም ሕይወት እንደሌለ ይናገራል። ስለዚህ ዮሐንስ ወንጌል ብቻውን አምኛለሁ ብለህ እነዚህን ዮሐንስ ወንጌል የሚያስተምረውን ምስጢር ግን ካልፈጸምክ አትድንም ማለት ነው። ጽሁፉን መያዝ አይደለም መጽሐፍ ቅዱስን መያዝ፣ በመጽሐፍ ቅዱስ ያለውን ሐሳብ በመጽሐፍ ቅዱስ ያለውን ትምህርት ማመን ነው፣ መቀበል ነው፣ መተግበር ነው። ያንን የማያደርግ ሰው መጽሐፍ ቅዱስ ብቻ ቢል ጽሁፉን ብቻ ነው የያዘው እንጂ የእግዚአብሔርን ሐሳብ አላገኝም ማለት ነው። ስለዚህ ሰው መጽሐፍ ቅዱስን መረዳት የሚችለው እንዴት ነው ሲባል የተጻፈው ለክርስቲያኖች እንደመሆኑ ክርስቲያኖች ሲያነቡ በክርስቲያናዊ mindset ነው ያንን መጽሐፍ የሚያነቡት። ለምሳሌ በዚህ ለማህበራችን አንድን መልእክት ብጽፍ በማህበራችን ያሳለፍነው ነገር እያንዳንዳችሁ ታውቃላችሁ የማህበሩ አባላት። ስለዚህ እነዛን ነገሮች እያነሳሁኝ ከዚህ በኋላ ግን በዚህ በርቱ እያልኩኝ ብጽፍላችሁ ያንን ጽሁፌን በትክክል ሊረዳ የሚችለው ማን ነው? እዚህ ማህበር አባል ነው። ከዚህ ማህበር አባል ውጭ የሆነ ምን እንዳሳለፍን ስለማወቅ ያንን ነገር ላይረዱ ይችላል። ስለዚህ ያንን ጽሁፍ ያንን መልእክት ለመረዳት አንተም የማህበሩ አባል መሆንና የማህበሩን ታሪክ ማወቅ አለብህ ማለት ነው። ስለዚህ ምን እያልኳችሁ ነው? ለክርስቲያኖች እንደ መጽሐፉ መጽሐፍ ቅዱስን የምንረዳው በቤተ ክርስቲያን ውስጥ ነው። አለ ቤተ ክርስቲያን mindset መጽሐፍ ቅዱስን መረዳት ፈጽሞ አይቻልም። ምን ማለት ነው? ማለት ለምሳሌ ዛሬ ያለን መጽሐፍ ቅዱስ ክፍል አንስተን የሆነ ጥቅስ ስንመለከት okay እንዲህ ለማለት ፈልጎ ነው ብለን በራሳችን መተርጎም እንችላለን? አንችልም። የትኛውን ነው የምንቀበለው? መጽሐፉ ከተጻፈ ጀምሮ የነበሩ ክርስቲያኖች አሉ። እነዛ ክርስቲያኖች ያንን ጥቅስ እንዴት ነው የሚረዱት? አንተ መረዳት የምትችለው እነሱ እንደሚረዱት ብቻ ነው። አዲስ መረዳት ማምጣት ፈጽሞ አትችልም። አስቀድሞ ሐዋርያት ያስተማሯቸው ክርስቲያኖች እንደሚያምኑት ማመን እንጂ እኛ ዛሬ አዲስ ትርጉም ለዛ ጥቅስ መስጠት ፈጽሞ አንችልም። ምክንያቱም ቅዱስ ጳውሎስ ማለት ያልፈለገውን እያልክ ነው፣ ያላለውን እያልክ ነው። ቅዱስ ጳውሎስ ያለውንማ የመጀመሪያዎቹ ክርስቲያኖች አውቀውት ተረድተውት ቅዱስ ጳውሎስ በዚህ መልኩ ነው ይህንን ለማለት ፈልጎ ነው አሉ። ስለዚህ አንተ መረዳት የምትችለው ያን የቅዱስ ጳውሎስ ሲያስተምራቸው ለነበሩት ክርስቲያኖች ነው። ዛሬ አዲስ ትርጉም የምንሰጥ ከሆነ አስቀድሞ የነበሩ ክርስቲያኖች የማያውቁትን፣ አስቀድሞ የነበሩ ክርስቲያኖች የማያምኑበትን፣ አስቀድሞ የነበሩ ክርስቲያኖች በማይረዱት መልኩ አዲስ ትርጉም ካመጣ ያ የሐዋርያት ትምህርት አይደለም። ስለዚህ መጽሐፍ ቅዱስን የምንረዳው ከመጀመሪያው ክፍለ ዘመን ጀምሮ እንደነበሩ ክርስቲያኖች ማለትም እንደ ቤተ ክርስቲያን ነው ማለት ነው። ስለዚህ ቤተ ክርስቲያን ያንን ጥቅስ እንዴት ነው የምትረዳው? አንተ መረዳት የምትችለው እንደ ቤተ ክርስቲያን። ስለዚህ መጽሐፍ ቅዱስን እንዴት እናንብብ ሲባል በቤተ ክርስቲያን mindset ውስጥ ሆነን ልናነብ ይገባል። እያንዳንዱን ነገር ከሐዋርያት ዘመን ጀምሮ ባለ ትርጓሜ ነው መረዳት ያለብን።
ለወንድማችን አቡ ቃሎትን ያሰማልን። አሁ መጽሐፍ ቅዱስ እንግዲህ በምልአት ለመረዳት ሞክሩ ለማለት ፈልጋለሁ። ያው በዚህ ጉዳይ ብዙም አላወራበትም። ቅድም እንግዲህ በሃይማኖት ጉዳይ ብዙም ያላወራበት ምክንያት ትናንትና አንድ ቪዲዮ ሰርቼ ነበር። በዛ ላይ በስፋት አይተነዋል እና እየገባችሁ ያንን ቪዲዮ እንድትመለከቱ ማለት ፈልጋለሁ። ሰው ሃይማኖት አያስፈልግም የምትሉ ሰዎችም ምን እያላችሁ አይነት ትርጉሙን እወቁ። መጀመሪያ እምነት አያስፈልግም የምትሉ ሰዎችም እንዳላችሁ ነው የምናውቀው እኛ እና እንዲሁም ደግሞ መጽሐፍ ቅዱስ ስትረዱ ደግሞ በምልአት በቤተክርስቲያን ውስጥ ሆናችሁ ነው። ከቤተክርስቲያን ውጭ ሆኖ by the way ምን ያሉ መሰላችሁ አባቶች ከቤተክርስቲያን ውጭ ያለ ጥምቀት ሻወር ነው ይላሉ። ድህነት ከቤተክርስቲያን ውጭ የለም ይላሉ። ሰው አንዳንድ ሰዎች አሁን ለምሳሌ ድነሃል ሲባል አዎ ይላሉ። ለምሳሌ ከፕሮቴስታንት መሀል ጥምቀት የሚቀበላሉ ሰው ተጠምቄ ነው ዳንኩ ይላሉ። ግን ከቤተክርስቲያን ውጭ ያለ ጥምቀት ራሱ ምንድን ነው? ሻወር ነው አባቶች እንደሚናገሩት እና ድነት ከቤተክርስቲያን ውጭ እንደሌለ በዛው አጋጣሚ ልታውቁ ፈልጌ ነው። እስቲ የመጣንበትን ዋናው ርዕሳችንን አይተን እንጨርስ።
ይቺ ሀገር እንደ ሀገር እንድትቀጥል ተወደደም ተጠላም የነጻነት ታጋይ ያስፈልጋታል። ይህ የነጻነት ታጋይ የጽድቅ ታጋይ እንጂ የሽፍቶች ስብስብ አይደለም። ፋኖ የነጻነት ታጋይ ነው። ፋኖ ስለ ጽድቅ ነው የሚታገለው። ፋኖ ታሪክን፣ እምነትን፣ ሀገርን፣ ትውልድን ለማስቀጠል ነው እየታገለ ያለው። ፋኖ ውስጥ ካህናት አሉ። ፋኖ ውስጥ ዲያቆናት አሉ። ፋኖ ውስጥ ቀሳውስት አሉ። ፋኖ ውስጥ ሙስሊሞች አሉ። ፋኖ ውስጥ ሌላውም ሌላውም የሰው ዘር አይነት አለ። ይህ ፋኖ እየታገለ ያለው ለእውነት ስለሆነ እግዚአብሔር ደግሞ ከእውነት ጋር ሁልጊዜም አብሮ ስላለ ሁላችንም ለዚህ ትግል ሳናፍር አዎ ይህን ትግል እንደግፋለን ብለን ወጥተናል።
እንግዲህ የአባታችንን ቃል ሰምታችኋል እና በዚህ ጉዳይ ላይ ያላችሁን ሀሳብ እናንተን አስተያየት comment ላይ አስቀምጡልኝ። በውስጥ በኩል አንዳንድ ነገሮች ብጽፉልኝ በጣም ደስ ይለኛል። እናንተን ሀሳብ አስቀምጡልኝ። እስኪ እኔ ደግሞ ምንም ሳልናገር የመጨረሻውን ቪዲዮ አይተን የምንጨርስ ይሆናል።
የለም እኛ እንደዛ አናምንም አትዋሹ ብለው እኛ ቀጣፊዎች ወይም ውሸታሞች እንደሆንን ሊነግሩን ሲሞክሩ ብዙ ጊዜ አስተውላችኋል ብዬ አስባለሁ። እነሱ መጽሐፍ ቅዱስ ብለው ስለሚጠሩት ነው አይደል እየተነጋገርን ያለ ነው። እንግዲያውስ መጽሐፍ ቅዱስ ብለው የሚጠሩት መጽሐፋቸው ከኢየሱስ ክርስቶስ ውጪ ሌላ አጽዳቂ እንዳለ ይናገራል። ሊያውም ምጽዋት ነው። ላንብብላችሁ። መጽሐፈ ጦቢት ምዕራፍ 4 ቁጥር 10 እስከ 11። ምጽዋት በመከራ ከዚህ አሁን ከማነበው ጠንከር ያለ ምንባብ ቀጥሎ አሳያችኋለሁ። ምጽዋት በመከራ ቀን ከሞት ታድናለችና ወደ ጨለማም ከመሄድ ትጠብቃለችና ምጽዋትን ለሚያደርጋት ሁሉ በልዑል ፊት መልካም ስጦታ ናት ይላል። ምጽዋት በመከራ ቀን ከሞት ታድናለች፣ ወደ ጨለማም
እሺ እንዴት ናችሁ? Text ላይ ወይም ደግሞ comment ላይ ኦርቶዶክሳውያን ለስስት ጥቅስ አያስፈልግም በሉልኝ እስቲ። ለመሰሰት ላለመስጠት ጥቅስ አያስፈልግም። በነገራችን ላይ ለስስታምነታችን ጥቅስ ባናመጣ ጥሩ ነው። ምክንያቱም መጽሐፈ ጦቢት ድረስ መሄድም አያስፈልገን። መጽሐፈ ጦቢት የኦርቶዶክሲያን ስለሆነ እናንተው ከምታምኑት ማለት ነው። አሁን ወንድሜ ከጠቀሰው ፕሮቴስታንት ከሚያምነው መጽሐፍ 66 ውስጥ ራሱ ምጽዋት በእግዚአብሔር ፊት ክብር እንዳለው ይናገራል። ለምሳሌ በተነ ለድሆችም ሰጠ ጽድቁ ለዘላለም ይኖራል ይላል ሐዋርያ ቅዱስ ጳውሎስ በሁለተኛ ቆሮንቶስ መጽሐፍ ላይ። በተነ ለድሆችም ሰጠ ጽድቁ ለዘላለም ይኖራል ይላል። ማቴዎስ ምዕራፍ 19 ላይ የዘላለም ሕይወት እንዳገኝ ምን ላድርግ፣ ምን መልካም ነገር ልስራ ሲለው ሄደ ለድሆች ሰጥተህ ተከተለኝ አለው። ብዙ ገንዘብ ስለነበረው ታነቀና ሄደ ወንድማችን ማለት ነው።
ግን እግዚአብሔር በመልካም ስራና በምጽዋት አይጸደቅም አላለም። ጌታ ኢየሱስ ክርስቶስ ካስተማረው ትምህርት መካከል አንዱ ምጽዋት ነው። በእግዚአብሔር ፊት ተቀባይነት ያለው፣ በእግዚአብሔር ፊት የምንጸድቅበት፣ right የምንሆንበት መንገድ አንዱ ምጽዋት ነው። ለምሳሌ ዘወትር የምንጸልየው ጸሎት መካከል ልንተኛ ስንል መዝሙር 3 እና መዝሙር 40ን እንጸልያለን። መዝሙር 40 ላይ ሕዝቅያስ እንዲህ ብሎ ጸልዮአል አይደል? ለችግረኛና ለምስኪን የሚያስብ ሰው ምስጉን ነው፣ እግዚአብሔር በመከራው ጊዜ ይደርስለታል ይላል። እንደውም ባላጋራው በተከራከረው ጊዜ አያሸንፈውም ይላል። ምጽዋት በእግዚአብሔር ፊት ከፍተኛ ተቀባይነትን ያገኛል። በነገራችን ላይ ወደ ሐዋርያት ሥራ መጽሐፍ ላይ ስንሄድ እንኳን ምንድን ነው ያለው? መልአኩ ተገልጦለት ለቀርኔሌዎስ ምጽዋትህ እና ጸሎትህ በእግዚአብሔር ፊት አረገ ነው የሚለው። ለመሰሰት ጥቅስ አያስፈልግም። አልሰጥም ስስታም ነኝ ማለት በቂ ነው። በነገራችን እግዚአብሔር በምጽዋት የሚተጉትንና የሚሮጡትን ሰዎች እንደሚያጸድቅ መጽሐፍ ቅዱስ ብዙ ቦታ ላይ አለ ማለት ነው። ስለዚህ ለዛ ነው አንዳንድ ጊዜ ከእግዚአብሔራዊ ሕይወት ከእግዚአብሔራዊ መንገድ ለመነጠል ጥቅስ እስከ መጥቀስ ድረስ፣ በተለይ ማንቀበለው ወይም ያላችሁት መጽሐፍ ድረስ ምን ወሰዳችሁ? ራሳችሁ የያዛችሁት መጽሐፍ ላይ ይናገርስ የለ ወይ? ምጽዋት በእግዚአብሔር ፊት ተቀባይነት እንዳለው ይናገር የለ ወይ? ጸሎትና ምጽዋት ወደ እግዚአብሔር ዘንድ አድርጓል ብሎ ይናገር የለ? በተነ ለድሆችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ ተጽፎ የለ? ምንፍቅና ከባድ በሽታ ነው የሚባለው ለዚህ ነው። ለመሰሰት ጥቅስ አያስፈልግም፣ አለመስጠት ይቻላል። እኛ ግን በእግዚአብሔር ፊት ስጡ ስላለ እንዲሁም ደግሞ ኦርቶዶክሳውያን ምጽዋት ግን በእግዚአብሔር ፊት ተቀባይነት እንደሚያስገኝ right ነው፣ righteousness ነው፣ ልክ ነው የሚያስብል ሰርተፍኬት የሚያሰጥ ስለሆነ ሁልጊዜ የምንተጋበታለን። ለዛ እንድንተጋም ደግሞ እርስ በርሳችን እንተናነጻለን፣ እንጸልያለን ማለት ነው። በነገራችን ላይ አንድ ነገር ልበላችሁ። ኦርቶዶክስ መሆን ቢያቅተን እንኳን እንደ ጠንካራ መናፍቅ ብንሆን ጥሩ ነው። ቢያንስ የሚሞግት የሆነ ተራ የሆነ ሀሳብ ይዘን አንምጣ። ወስብሐት ለእግዚአብሔር።
ለወንድማችን ቃሉን ያሰማል። በነገራችን ላይ ይህ ወንድም እንግዲህ በጣም ጠንካራ የሚያስደንቀኝ ወንድም ነው እና በቅርቡ ነው ከፕሮቴስታንት የተመለሰው። ፓስተር ነበር። ቸርቹን ዘግቶ ነው ከነ ምዕመናን የተመለሰው እና በጣም ደስ የሚል ነገር ነው። እግዚአብሔር አምላካችን ጸጋውን ያብዛልን። በርታልን ወንድማችን። ለእኛንም እንግዲህ በጸሎታችሁ አስቡን እፈልጋለሁ። የዛሬያችንን ይህን ይመስል ነበር። በቪዲዮአችን አውፕ ተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ። ደግሞ ቅድም ያልኳቸው እንዳትረሱ። በውስጥ በኩል ነው ኑና እንግዲህ ያው ምጽዋት ምን ያክል ኃይል እንዳላት ዛሬ ተምረናልና ሰው ሰጥታችሁ ከእግዚአብሔር እንድትቀበሉ በሰማያዊ ቤታችሁ እንድታከማችሁ ማለት ፈልጋለሁ። ስለ ገና እንግዲህ በውስጥ በኩል መጥታችሁ ብታወሩኝ በጣም ደስ ይለኛል። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።